እንደምናመሻችሁ ተመልካቾች፣ አሁን ደግሞ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሆናቸው ታየ ነኝ። የኢስታንቡል ነጻ የንግድ ቀጠና ከድሬዳዋ ነጻ የንግድ ቀጠና ጋር በጋራ ለመስራትና ትስስር ለመፍጠር ፍላጎት እንዳለው አስታወቀ። ከተለያዩ የመንግስት ተቋማት የተውጣጣ ልዑክ በቱርክ የሚገኘውን የኢስታንቡል ነጻ የንግድ ቀጠናን ጎብኝቷል። በኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ዋና ስራ አስፈጻሚ አዲሱ ማሞ የተመራው ልዑክ ከኢስታንቡል ነጻ የንግድ ቀጠና ዋና ዳይሬክተር ምክትል ኃላፊና የቱርክ ንግድ ሚኒስቴር ኮንስለር ጋር በጋራ መስራት በሚቻልባቸው ጉዳዮች ላይ ተወያይቷል። የኢስታንቡል ነጻ የንግድ ቀጠና በዋናነት በፀሐይ ኃይል፣ በአውቶሞቲቭ አቅርቦት ኢንዱስትሪ፣ በባህር ተሽከርካሪ ክፍሎች፣ በማሽነሪ ኢንዱስትሪና በኤሌክትሮኒክስ ዘርፎች ላይ የተለያዩ ኩባንያዎች በስራ ላይ ይገኛሉ ተብሏል። አቶ አዲሱ ማሞ በኢትዮጵያ ያሉ ኢንቨስትመንት አማራጮችና በኢንዱስትሪ ፓርኮች እንዲሁም በድሬዳዋ ነጻ የንግድ ቀጠና ስላሉ ሰፊ ኢንቨስትመንት የንግድና የሎጂስቲክስ እድሎች ገለጻ ማድረጋቸውን ከኢንዱስትሪ ልማት ኮርፖሬሽን ያገኘነው መረጃ ያመለክታል። በደቡብ ክልል የሚገኙ የቱሪስት መስህብ ስፍራዎችን በማልማት የሚያስገኙትን ገቢ ለማሳደግ እየተሰራ መሆኑን የክልሉ ባህልና ቱሪዝም ቢሮ አስታወቀ። በተያዘው በጀት ዓመትም ከቱሪዝም መስክ 640 ሚሊዮን ብር በላይ ገቢ ለማግኘት ታቅዶ እየተሰራ መሆኑንም ቢሮ አስታውቋል። ኤዶም አማረ ተጨማሪ አላት።
በደቡብ ክልል የሚገኙትን የማጎ፣ ማዜ፣ ነጭ ሳርና ጊቤ ሸለቆ ፓርኮችን ከማስተዋወቅ ባለፈ በውስጣቸው ቱሪስቶችን ለማቆየት የሚያስችሉ መሰረተ ልማቶችን በማሟላት የጎብኚዎችን የቆይታ ጊዜ ለማራዘም እንደሚሰራ ተገልጿል። የደቡብ ክልል ቱሪዝም ቢሮ ኃላፊ አቶ ኃይለማርያም ተስፋዬ እንደተናገሩት በጌዲዮ ከቡና ችግኝ ዝግጅት አንስቶ እስከሚጠጣበት ያለውን ሂደት የሚያሳይ ባህላዊ የቡና ዝግጅትን ጨምሮ የጥብቅ የዱር እንስሳት አደን ስፍራዎችን በአግባቡ ለማስተዋወቅ ይሰራል።
አምስት ብሔራዊ ፓርኮች አሉ። ነጭ ሳር ብሔራዊ ፓርክ አለ። የጊቤ ሸለቆ ብሔራዊ ፓርክ አለ። የማዜ ብሔራዊ ፓርክ አለ። የማጎ ብሔራዊ ፓርክ አለ። እነዚህን ብሔራዊ ፓርኮች የበለጠ የማስተዋወቅና በውስጡ ለቱሪስት ማቆያ የሚሆኑ መሰረተ ልማቶችን በማሟላት ወደ ሀገራችን የመጡ ቱሪስቶች ረዥም ጊዜ እንዲቆዩ የማድረግ ስራዎች ከሚሰራባቸው ውስጥ አንዱ አድርገን የምንወስዳቸው ናቸው።
በተጨማሪም በዩኔስኮ የተመዘገቡትን የጢያ፣ የኦሞ ሸለቆና የኮንሶ አካባቢዎችን ጨምሮ የበርካታ ብሔረሰቦች ባህላዊ እሴቶችን በማልማትና በማስተዋወቅ የአካባቢውን ሕብረተሰብ ተጠቃሚ ለማድረግ እንደሚሰራ አቶ ኃይለማርያም አስታውቀዋል። እንደሳቸው ገለጻ በክልሉ የሚገኙ የሚዳሰሱና የማይዳሰሱ የቱሪስት መስህቦችን ለመጎብኘት ለሚፈልግ አካል በቂ መረጃ የሚያገኝበትን ግልጽ የመረጃ ስርዓት ተዘርግቷል።
ተሽከርካሪ የሚጠቀሙ ጎብኚዎች ከአዲስ አበባ 88 ኪሎ ሜትር አካባቢ ካለው ጥያ ትክል ድንጋይ ጀምሮ በጉራጌ፣ በስልጤ፣ በሀዲያ፣ በከምባታ ጠምባሮ፣ በወላይታ፣ በጋሞ፣ በጎፋ፣ በደቡብ ኦሞ፣ በኮንሶ ያሉ ተፈጥሯዊና ሰው ሰራሽ መስህቦችን ለመጎብኘት የሚያስችል ምቹ ሁኔታ አለ።
የተሻለ የቱሪስት አገልግሎት ለመስጠት በመስህብ ስፍራዎችና በአካባቢው 17 ባለኮከብ ሆቴሎች የሚገኙ ሲሆን በአሁኑ ወቅትም በግንባታ ላይ ያሉ 10 ሆቴሎች መኖራቸውን አቶ ኃይለማርያም ተናግረዋል። በቱሪስት አገልግሎት ዘርፍ መስራት ለሚፈልጉ ባለሀብቶች ከመሬት አቅርቦት ጀምሮ የሚያስፈልጉ ድጋፎችን ለማድረግ በመንግስት ቀልጣፋ አሰራር ጭምር መዘርጋቱን ያመለከቱት።
በክልላችን በቱሪስት አገልግሎት ሰጪ ተቋማት ለመሳተፍ የሚፈልጉ አካላት መሬት ዝግጅት አለ። አስፈላጊውን ደግሞ ድጋፍ የፌዴራል መንግስት በተለይ ከቀረጥ ነጻ ከግንባታ ጀምሮ ለሚገቡ ግብአቶች ከቀረጥ ነጻ ድጋፍ እንዲደረግ ቢሮአችን ደብዳቤ የድጋፍ ደብዳቤ ለመስጠት ሁሉ ጊዜ ዝግጁ ሆኖ ነው እየጠበቀ ያለውና በእኛ በኩልም የሚደረገውን ድጋፍ በማግኘት በዞኖች በኩል ያለውንም የመሬት ዝግጅት በማየትና በዛ በመዘጋጀት የክልሉ ካቢኔም ደግሞ በዚህ ዘርፍ ለሚመጣ አልሚ በፍጥነት መሬት እንዲሰጥ ውሳኔ የሚሰጥ ስለሆነ ይህን ታሳቢ በማድረግ ወደ ክልላችን መጥተው እንዲያለሙ በዚያው አጋጣሚ ጥሪዬን ለማስተላለፍ እወዳለሁ።
የቢሮ ኃላፊው እንዳሉት በዓመቱ በክልሉ የሚገኙ የመስህብ ስፍራዎችን ይጎበኛሉ ተብለው ከሚጠበቁ ከ3 ሚሊዮን በላይ የሀገር ውስጥና የውጭ ጎብኚዎች 640 ሚሊዮን ብር ገቢ ለመሰብሰብ ታቅዷል። በስራ ዕድል ፈጠራም በግንባታ ላይ ያሉ ሆቴሎችን ጨምሮ በማስጎብኘትና በሌሎች የቱሪዝም ዘርፎች በተያያዘው ዓመት ከ10 ሺህ በላይ ለሆኑ ዜጎች የስራ ዕድል ለመፍጠር መታቀዱን የገለጹት። አምና በክልሉ የሚገኙ የቱሪስት መስህብ ስፍራዎችን 3.3 ሚሊዮን የሀገር ውስጥና የውጭ ሀገር ጎብኚዎች የጎበኙ ሲሆን በእነዚህም 551 ሚሊዮን ብር መገኘቱን ከቢሮ የተገኘው መረጃ ያመላክታል።
በ1.6 ቢሊዮን ብር ወጪ በባህር ዳር ከተማ የተገነባው ሙሉ የተመጣጠነ የእንስሳት መኖ ፋብሪካ ወደ ማምረት ስራ መግባቱ ተገለጸ። በወር ከ125 ሺህ ኩንታል በላይ የእንስሳት መኖ እንደሚያመርት የተነገረለት ፋብሪካው ዘመናዊና ደረጃውን የጠበቀ በመሆኑ ለክልሉ ብቻ ሳይሆን ለመላው ኢትዮጵያ የሚሆን ምርት የማምረት አቅም አለው ተብሏል። አለም ይልፉ ተጨማሪ አላት።
በአማራ ክልል 18 የእንስሳ መኖ ማቀነባበሪያ ፋብሪካዎች ቢኖሩም በጥራት ችግርና በማምረት አቅም ክፍተት አብዛኞቹ የሚፈለገውን ያህል አስተዋጽኦ እያበረከቱ አለመሆኑን ነው ባለሙያዎች የሚያስረዱት።
ፕሮቲን ክፍተት፣ የ minerals ክፍተት የምንለው፣ የ energy ክፍተት፣ የቫይታሚንስ የምንላቸው እንዲሞላልን የሚችለው የተቀነባበረ መኖ በአግባቡ ለአርሶ አደሩ ተደራሽ ሆኖ፣ በተለይ ወተት አምራች ለሆነው፣ እንቁላል አምራች ለሆነው፣ ስጋ አምራች ለሆነው አርሶ አደር ተደራሽ ሆኖ በአግባቡ መጠቀም ሲችል ብቻ ነው። ይሄን ለማድረስ የሚችል አቅም ቀደም ሲል አልነበረንም። Of course ባለፉት 2ና 3 ዓመታት በአነስተኛ ደረጃም ቢሆን ወደ 18 የሚደርሱ የመኖ ማቀነባበሪያዎች አሉን። ከነዚህ ከ18ቱ ውስጥ በመካከለኛ ደረጃ የሚገኙ ናቸው። አብዛኞቹ በሰዓት ከ30 እስከ 40 ኩንታል የተቀነባበረ መኖ ማምረት የሚችሉ ናቸው።
በኤምኤስኤ ቢዝነስ ቡድን የሙሌ የእንስሳ መኖ ማቀነባበሪያ ፋብሪካ የእንስሳ መኖ እጥረት ችግርን በመፍታት ምርታማነትን ለማሳደግ ታሳቢ ተደርጎ ተገንብቷል። ፋብሪካው ዘመናዊና ደረጃውን የጠበቀ ከመሆኑም ባለፈ ለክልሉ ብቻም ሳይሆን ለመላው ኢትዮጵያ የሚሆን ምርት የማምረት አቅም አለው ነው ያሉት የፋብሪካው ባለቤት ሙሉ አለም አለነ።
ለአንድ ሕፃን አንድ እንቁላልና አንድ ብርጭቆ ወተት በሚል በቀን 4800 ኩንታል ማምረት ያለ የሚችል፣ በወር ከ125 ሺህ ኩንታል በላይ የሚያቀነባብር ፋብሪካ ነው የገነባነው። ይሄ value add አድርጎ full automation ነው። የእጅ ንክኪ ነጻ የሆነ full automation የሆነ ፋብሪካ ነው የገነባነው እና የስራ እድል የፈጠረው ከ250 በላይ ለመጀመሪያ ጊዜ ቋሚና ጊዜያዊ ስራ እድል ፈጥሯል።
የኢትዮጵያ ዜና አገልግሎት እንደዘገበው አርሶ አደሩ ባለበት የተመጣጠነ የመኖ አቅርቦት የተነሳ በዘርፉ ምርታማ መሆን አልተቻለም። ዘርፉን ተወዳዳሪ ለማድረግ ታዲያ ደረጃውን የጠበቀ መኖ ማቅረብ እንደሚያስፈልግ ተጠቁሟል።
ምስራቅ ጎጃም ከፍተኛ የሆነ እንስሳት ቁጥር ያለበት ለእርባታ ምቹ የሆነ ዞን ነው። ይህን መሰረት ተደርጎም ሀብቱን ለመጠቀም የወተት ህብረት ስራ ማህበራት አቋቁመናል። በጣም active የሆኑ ከ19 በላይ ህብረት ስራ ማህበራት አሉን። ይህንን ወተት ለማቀነባበር ደግሞ በዞኑ ውስጥ የጎጃም ወተት ዩኒየን የሚባል ማቀነባበሪያ ፋብሪካ ተጠቅመን ዩኒየን አቋቁመናል። ይህን በምንሰራበት ጊዜ በእያንዳንዱ ስናየው የጠበቅነውን ያህል የወተት ምርት የማይገኝበት ሁኔታ ነው ያለው። ይህንን በምናይበት ጊዜ ደግሞ ትልቁ ችግር ታች አባላት አርሶ አደሩ ላይ ያለው የተመጣጠነ የእንስሳት መኖ አቅርቦት ችግር ነው።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም አምሹ።